ናትቤ ትከ በላኒ።
ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ተመዝግቦ የምናገኘው ኃይለ ቃል ነው። በዚህ ኃይለ ቃል ቸሩ አምላካችን ያስተምረናል። እኛም ልጆቹ በማስተዋል ሆነን እናደምጠዋለን። ደካማ መሆናችን እናውቃለን፣ ባዶነታችን እንረዳለን። ነገር ግን በደላችን ሳይመለከት ከሩቅም ከቅርብም አሰባስቦ አባታዊ በሆነው ፍቅሩ ጠርቶ በዕድሜያችን ላይ ይህችን ሰዓት ተጨማሪ አድርጎ በዚህ ቅዱስ ስፍራ ሰብስቦናልና ልባችን በፍቅር አስማርከን እግዚአብሔር አባታችን የሚለንን እናደምጠዋለን። ለስህተታችን ጥበብን ለድካማችን ኃይልን ከላይ ካርያም ይላክልን። እመብርሃን የምስጢር ጓዳ ነች፣ ለሁላችንን ምስጢሩን ትግለጥልን። በነገር ሁሉ አምላከ አበው ስሙ የከበረና የተመሰገነ ይሁን። ሕፃን ተወልዶልናል በሉ እስኪ። ተራ ቃል አይደለም። የተዋህዶ ልጆች 5500 ዘመን ሲጠበቅ የኖረ የተስፋ ቃል ነው። ድምፃችሁን ከፍ አድርጋችሁ ተናገሩ። ሕፃን ተወልዶልናል በሉ። ወንድ ልጅም ተሰጥቶናል። ተናጋሪው ኢሳይያስ ነው። ነቢዩ ኢሳይያስ ከልደተ ክርስቶስ 700 ዓመት ቀድሞ የነበረ፣ በአገልግሎቱ የሚደነቅ፣ በትንቢቱ የሚታወቅ ስመጥር ነቢይ ነው። ስለ ምስጢረ ተዋህዶ አብዝቶ የተናገረ የብሉይ ኪዳን ሐዋርያ ነው። ሰው የመሆኑ ምስጢር በመንፈስ ቅዱስ ተገልጦለት ታላቅ አዳኝ ወደ ዓለም እየመጣ መሆኑ ታይቶት ሕፃን ተወልዶልናል አለ። የሚገርም እኮ ነው። ኢሳይያስ በነበረበት ዘመን ክርስቶስ አልተወለደም። ነገር ግን በዘመኑ እንደነበረ አይነት ሰው እንደሚወለድ እርግጠኛ ሆኖ ሕፃን ተወልዶልናል አለ። ነቢይ ማለት እንደዚህ ነው። እውነተኛ ነቢያት ከሐሰተኛ ነቢያት የሚገለጡበት የራሳቸው የሆነ መገለጫ መንገድ አላቸው። የተዋህዶ ልጆች፣ አንደኛ እውነተኛ ነቢያት ከእግዚአብሔር ይላካሉ። ሁለተኛ የተላኩበትን ጉዳይ ሳይጨምሩና ሳይቀንሱ ይናገራሉ። ሶስተኛ የተናገሩት ትንቢት ይፈጸምላቸዋል። እውነተኛ ነቢያትን ከሐሰተኛ ነቢያት መለየት የምንችለው በዚህ መልክ ነው። ከእግዚአብሔር የተላከ የእግዚአብሔር የሆነውን ይናገራል ተብሎ በወንጌል እንደተጻፈ እውነተኛ ነቢያት የተላኩበትን ጉዳይ ይናገራል። ያልተላኩ ደግሞ የራሳቸውን ሐሳብ አመንጭተው ይናገራሉ። አሁን በዘመናችን የምናየው ይህንን ነው። የተዋህዶ ልጆች ሳይላኩ ተልከናል፣ ሳይታያቸው ታይቶናል። መንፈስ ቅዱስ ሳያድሮባቸው አድሮብናል። በመንፈስ ቅዱስ ሳይሞሉ ተሞልተናል የሚሉ የውሸት ነቢያት፣ የመንደር ነቢያት፣ የቻናል ነቢያት ምድራችን እያጣበቡት ይገኛሉ። የሚያሳዝነው ነገር ይሄ ነው። ከአጋንንት የተዋረሱትን ምታትና ጥንቆላ ወደ ሕዝብ ይዘው በመምጣት የፈውስና የትንቢት ጸጋ ተሰጥቶናል ብለው ከፌስቡክ የቃረሙትን የትንቢት ቅርጽ አስይዘው፣ መንፈሳዊ ቅርጽ አስይዘው የሚያወሩ ነውረኛ ነቢያት በምድራችን ላይ እንዳሸን ፈልተዋል። ቅድስና የሌላቸው፣ ከአጋንንት ጋር ኅብረት የፈጠሩ፣ አጋንንትን እናወጣለን እያሉ አጋንንትን የሚያቆራኙ ጉደኛ ነቢያት በምድራችን ላይ ተነስተዋል። በሐሰተኛ ነቢያት የስንቱ ሰው ትዳር ተበተነ። በሐሰተኛ ነቢያት ስንት ሰው ገንዘቡን ተመዘበረ። በሐሰተኛ ነቢያት ስንት እህቶቻችን ከክብር አነሱ። በሐሰተኛ ነቢያት ስንት ወገናችን የሌለበትን በሽታ ጫኑት። እጅግ ያሳዝናል። ነቢይ ነኝ ባዩ መብዛቱ በዚህ ዘመን። በመስከረም እንዲህ ይሆናል ማይል የለም። በመጋቢት እንዲህ ይሆናል ማይል የለም። እባካችሁ እንዲህ አይነት ነገር ሲመጣ ግራ እንዳትገቡ፣ የዘመኑ ፍጻሜ ነው። የዓለምን ፍጻሜ ከሚያሳዩ ክስተቶች አንዱ እንዲህ አይነት ውዥንብሮች ይበዛሉ።
በዚህ ሰዓት ሰለባዎች እንዳንሆን መጠንቀቅ፣ የቤተ ክርስቲያኒቱን ድምፅ መስማት፣ መምህራኑን መጠየቅ ይገባል። የተዋሕዶ ልጆች እንዳልኳችሁ ነቢይ ነኝ ባዩ መብዛቱ፣ አሁን ደግሞ ኢትዮጵያ የዓለም ብርሃን የሚባል ቡድን ተነስቷል። የሚያሳዝን ነገር ነው። በአዲስ አበባም በመላ ሀገሪቱ ማህበር አቋቁመው እየተንቀሳቀሱ ናቸው። ክርስቶስ ይመጣ ማን ነው? ቴዎድሮስ ይነግሳል፣ ሐሳዊ ማን ነው? ክርስቶስ ይመጣል እያለ የሚያወራ ቡድን ነው። በነገራችን ላይ አንድ ነገር ልንገራችሁ። ሐሳዊ መሲህ ሳይመጣ ክርስቶስ አይመጣም። እባካችሁ ይህን ጠንቅቃችሁ እወቁ። የእኛ አባቶች እድሜ ለአባቶቻችን ሁሉንም ነገር ቅደም ተከተል አስይዘው ነግረውናል። ሐሳዊ መሲህ መቼ እንደሚመጣ፣ ቴዎድሮስ መቼ እንደሚመጣ፣ ክርስቶስ መቼ እንደሚመጣ ነግረውናል። ግራ አትጋቡ። ይህ ቡድን ክብረ ክህነትን የሚቃወም፣ ክብረ ክህነትን የሚያወግዝ፣ ከተቋም የሚያስወጣ፣ ከምስጢራት የሚያርቅ አደገኛ ቡድን ነው። ከመናፍቃን በምንድን ነው የሚለየው ካላችሁ፣ ማርያምን እንወዳለን ብሎ ነው የመጣው። ቅዱሳንን እናከብራለን ብሎ ነው የመጣው። የኢትዮጵያን ባንዲራ እንወደውን ለብሶ ነው የመጣው። መጠንቀቅ ያስፈልጋል። የተዋሕዶ ልጆች በጣም የምንጠነቀቅበት ዘመን ቢኖር ይህ ዘመን ነው። ግራ የሚያጋቡ ነገሮች እየበዙ ነው። ወደፊት ይሆናሉ ይደረጋሉ ተብለው የምንገምታቸውን ነገሮች አስቀድሞ ይህ ቡድን ያወራል። ከፌስቡክ የቃረመውን ለምሳሌ አሁን ጦርነት ይሆናል ከግምት ተነስተን ጦርነት እንደሚሆን የምናውቅበት መንገድ ይሆናል። ቀድመው ይናገራሉ። ከዛ በኋላ ይሄ የተናገርነው ትንቢት ተፈጸመ፣ ጦርነት ሆነ እኮ ይላል። ዝናብ ከጠፋ ድርቅ ሊከሰት ይችላል፣ ረሃብ ሊመጣ ይችላል። ይህ ትንቢት አያስፈልገው። እነሱ ረሃብ ይሆናል ይላሉ። ቀድመው ሊገመቱ የሚችሉ ነገሮችን ቀድመው በመናገር ኋላ ላይ ሲከናወን ያው ተናግረው ነበረ፣ ተናግረን ነበረ እያሉ ግራም ያጋቡ ናቸው። ምን ልላችሁ ፈልጌ ነው፣ እውነተኛ ነቢያት ከሐሰተኛ ነቢያት መለየት ያስፈልጋል። እነዚህ ያልተላኩ ነቢያት የሚናገሩት አይሰምርላቸውም፣ ትንቢታቸው መክኖ ነው የሚቀረው። ኢሳይያስ ግን ከልደተ ክርስቶስ 700 ዓመት ቀድሞ ሕፃን ተወልዶልናል ብሎ እርግጠኛ ሆኖ በሌለበት ዘመን ተናገረ። የተናገረው ትንቢት ተፈጸመ። ያሳዝናል። ነቢይ ነኝ ባዩ መብዛቱ እንዳልኳችሁ ክርስቶስን ገበያ ያላወጣ በዚህ ዘመን የለም። ክርስቶስን ወደ አደባባይ ያላወጣ በክርስቶስ ስም ማይነግድ የለም። እስኪ ቻናል ጎርጉሩ፣ ቤታችሁ ገብታችሁ የቴሌቪዥን ቻናል ስትጎረጉሩ የምታዩት ነገር ጉድ ነው። አንዱ ነቢይ ነኝ ባዩ ብቅ ይልና በቴሌቪዥን መስኮት ዛሬ የምጸልየው ስለ ወገብ ነው ይላችሁ። እንግዲህ ወገብ ታማሚው እየበዛ ስለመጣ እንዲሁ ፈተና እኮ ነው። ዛሬ የምጸልየው ስለ ወገብ ነው። የወገብ ሕመም ያለባችሁ ሰዎች አሁን ወገባችሁን መዳበስ ትችላላችሁ ሲል ፕሮግራሙን የምትከታተሉ ይህንን መርሃ ግብር አሁን የምትሰሙ ወገባችሁን መዳሰስ ትችላላችሁ ሲል ስንት ይችላል ወገቡን እንዲዳብስ በቴሌቪዥን መስኮት። ትውልዱ ልቡ ሳሳ። መስቀል ከጨበጠ ካህን ይልቅ በካራቴ የሚማታ ፓስተርን መረጠ። እውነተኛ ነቢያት የተናገሩት ትንቢት ይፈጸምላቸዋል። ሐሰተኞቹ ግን ትንቢታቸው መክኖ ይቀራል እና መለየት ያስፈልጋል ልላችሁ ፈልጌ ነው። ኢሳይያስ ክርስቶስ ባልነበረበት ዘመን ሕፃን ተወልዶልናል አለ። የተናገረው ትንቢት መክኖ አልቀረም። ከሦስቱ አካል አንዱ አካል እግዚአብሔር ወልድ ከሰማየ ሰማያት ወርዶ ወደዚህ ዓለም መጥቶ በሥጋ ማርያም ተገልጦ በቤተልሔም ሕፃን ሆኖ ተወለደልን እላችኋለሁ። ተወለደልን፣ ሕፃን ተወልዶልናል አለ ነቢዩ ኢሳይያስ። ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ተዛመደን። የእግዚአብሔር ልጅ የሰው ልጅ ሆነ። እኛን ወደ ሰማይ ሊያስወጣን እሱ ደግሞ ወደ መሬት ወረደ። እኛን በክብር ዙፋን ላይ ሊያስቀምጠን እሱ በውርደት በረት ተጣለ። እኛ ከመላእክት ጋር እንድንዘምር እሱ በእንስሳት በረት አደረ። እኛ የእግዚአብሔር ልጆች ተብለን እንድንጠራ እሱ የሰው ልጅ ተብሎ መጠራትን ፈቀደ። ቅድመ ዓለም ያለ እናት ከአብ ተወለደ። ከዘመን በኋላ ያለ አባት ከእመቤታችን ተወለደ። አንዱ ክርስቶስ ሁለት ልደት አሉት።
ለመጀመሪያው ልደት እናት የለውም፣ ለሁለተኛው ልደት አባት የለውም። ነአምን ክልኤተ ልደታተ፣ ሁለት ልደት እናምናለን አለ ቅዱስ ባስልዮስ። ይህ ሁለት ልደት እንዳልኳችሁ ነው። ቅድመ ዓለም ያለ እናት ከአብ ተወለደ፣ ከዘመን በኋላ ከእመቤታችን ያለ አባት ተወለደ። የመጀመሪያው ልደት የማይታይ፣ በደንብ ተከታተሉ። ሁለተኛው ልደት የሚታይ፣ የመጀመሪያው ልደት ዘላለማዊ፣ ሁለተኛው ልደት በዘመን ውስጥ የሆነ፣ የመጀመሪያው ልደት ረቂቅ፣ ሁለተኛው ልደት አስደናቂ። አባ ዘጊዮርጊስ ዘጋስጫ ኢትዮጵያዊ ቄርሎስ እያሉ ሊቃውንቱ የሚያሞግሱት እንዲህ ብሎ ይናገራል። ለቀዳማዊ ምስጢር ለቀዳማዊ ልደት አበሰሮ ወለካልኡ ልደት አመንከሮ አለ። የመጀመሪያውን ልደት ረቂቅ አደረገው አለ። ሁለተኛውን ልደት አስደናቂ አደረገው አለ። ምን ማለት ነው? የመጀመሪያውን ልደት ረቂቅ አደረገው። እውነት እኮ ነው። በሥላሴ ዘንድ ተገልጦ በሰው ዘንድ ተሰውሮ የኖረ ረቂቅ ልደት ነበረ። አባት ሳይቀድመው አባቱ ሳይበልጠው የሚገኝ ልጅ። ኧረ ምን አይነት ረቂቅ ልደት ነው! አባትነት ያልቀደመው ልጅነት፣ ምን አይነት ረቂቅ ልደት ነው! በእኛ ስርዓት አባት ሲቀድም ልጅ ሲከተል ነው። በእሱ ዘንድ ግን አብ አባት ነው፣ ግን ልጁን አልበለጠውም፣ ልጁን አልቀደውም። ወልድ ልጅ ነው፣ ከአባቱ ተለይቶ የኖረበትና የታጣበት ጊዜ አልነበረም። በእርግጥም የመጀመሪያው ልደት ረቂቅ ነው አለ። ሁለተኛው ልደት ግን አለ አስደናቂ ነው አለ፣ በሰው መካከል አድርጎታልና። አምላክ ሰው የሆነበት ልደት፣ ረቂቁ ግዙፍ የሆነበት፣ ልዑሉ ትሑት የሆነበት፣ ኃያሉ ደካማ የሆነበት ይህ ሁለተኛው ልደት አስደናቂ ልደት ነው። እግዚአብሔርነቱን በሰውነት፣ ኃያልነቱን በደካማ ሥጋ፣ ታላቅነቱን በታናሽ፣ ጌትነቱን በባርነት ሰውሮ የመጣበት ሁለተኛው ልደት አስደናቂ ልደት ነው። ጎስቋላ ባህሪያችን ገንዘብ ያደረገበት ሁለተኛው ልደት አስደናቂ ልደት ነው። እንዲህ ይላል ጎርጎርዮስ የተባለ ሊቅ፣ ቀዳሚሰ ነሥአ ወሀበነ፣ ቀዳሚሰ ወሀበነ አርአያሁ ክብርተ አለ። በመጀመሪያ ክብርት ምሳሌውን ሰጥቶ ፈጠረን አለ። ሰው ማንን ይመስላል? የተዋሕዶ ልጆች ማንን ይመስላል? እግዚአብሔርን ይመስላል። መላእክቱ እግዚአብሔርን መስለው አልተፈጠሩም። በሰማይ ያሉ ፀሐይ፣ ጨረቃ፣ ከዋክብት እግዚአብሔርን መስለው አልተፈጠሩም። እንደ ሰው የከበረ ፍጡር ማን አለ? በምድር ላይ ያሉት እንስሳት፣ አራዊት፣ እጽዋት፣ ሌሎችም ፍጥረታት እግዚአብሔርን መስለው አልተፈጠሩም። ሰው ብቻ ነው እግዚአብሔርን መስሎ የተፈጠረ። እና ሊቁ ምን አለ? በመጀመሪያ አለ ክብርት ምሳሌውን ሰጥቶ ፈጠረን አለ። 21ዱን ስነ ፍጥረት ሲፈጥር ሰውን በመልካችን እንደ ምሳሌያችን እንፍጠር አላለም። በምሳሌያችን እንደ መልካችን እንፍጠር አላለም። 21ዱን ስነ ፍጥረት እግዚአብሔር ሰወረው። ይህን ቃል ሰወረው። 21ዱ ስነ ፍጥረት እስከሚፈጠር ድረስ። 22ኛውን ስነ ፍጥረት ግን አለ ሰውን በመልካችን እንደ ምሳሌያችን እንፍጠር አለ ሥላሴ። ይገርም ነው። መላእክት እግዚአብሔርን አይተውት አያውቁም ነበረ። በአዳም በኩል ግን በአዳም በኩል እግዚአብሔርን አዩት። ለምን? አዳም እግዚአብሔርን መስሎ ተፈጥሯልና። እና እግዚአብሔርን ሰውን በእግዚአብሔር አምሳል ፈጠረው። ሰው ግን እግዚአብሔርን መምሰል አቃተው። መምሰል ሲያቅተው፣ እኛ እሱን መምሰል ሲያቅተን እግዚአብሔር እኛን መስሎ ወደ እኛ መጣ። ተወልደ በአምሳሊከ ከመ ይለድከ በአምሳሊሁ፣ አስመስሎ ይወልድ ዘንድ እሱ አንተን መስሎ ተወለደ ይላል። አስመስሎ ይወልድ ዘንድ እሱ አንተን መስሎ ተወለደ። አያችሁ፣ ይገባዋል። እልል ብላችሁ አመስግኑ። በመልክ ይወልድ ዘንድ፣ በመልኩ ይወልድ ዘንድ በመልክ ተወለደ ይላል። ስለዚህ ቀዳሚሰ ወሀበነ አርአያሁ ክብርተ፣ በመጀመሪያ ክብርት ምሳሌውን ሰጥቶ ፈጠረን። ሁለተኛ ግን አለ ጎስቋላ ባህሪያችን ገንዘብ አደረገ። አስደናቂ ያደረገው ይህ ነው። ጎስቋላ ባህሪያችን፣ የተናቀ ማንነታችን ገንዘቡ አደረገ። የተዋሕዶ ልጆች፣ በኃጢአት የረከሰው ስጋችን ለበሰ። በኃጢአት የቆሸሸው ስጋችን መድኃኔዓለም ለበሰ። በሰራተኛው ልብስ አጊጦ አደባባይ የሚወጣ ሰው፣ አለ የለም? የእኛን የቆሸሸ ሥጋ፣ በኃጢአት የቆሸሸ ሥጋ መድኃኔዓለም ለበሰ። የተናቀ ማንነታችን ገንዘቡ አደረገ። በልደቱ የምታዩት የተናቁ ነገሮችን ሲመርጥ ነው መድኃኔዓለም። የተናቁ ነገሮችን እባካችሁ የልደቱ ምስጢር ሊገባን ይገባል። ይሄ ከሚብለጨለጨው ነገር በላይ፣ ደምቆ ተብለጭልጮ ከሚታየው ነገር በላይ፣ ከመብላት ከመጠጣት ባሻገር ሰው የመሆኑ ምስጢር ሊገባን ይገባል። የልደቱ ምስጢር ሊገባን ይገባል። እባካችሁ ጥቃቅን የሆኑ ነገሮች ታላቁን ምስጢር እንዳይሸፍኑብን እፈራለሁ። ልደት ሲመጣ ምንድን ነው ትዝ ይላችሁ? እስኪ አስታውሱ። ፈረንጆች ስለ ገና ዛፍ ነው የሚያስቡት፣ ስለ ገና አባት ነው፣ ስለ በረዶ ነው፣ ለሕፃናት ስለሚያድሉት ከረሜላ ነው። በሀገራችን ስለ ገና ጨዋታ ነው ትዝ ይለን። እባካችሁ ሰው የመሆኑ ምስጢር እንዳይሰወርብን እንጠንቀቅ። ትልቅ ምስጢር ነው። ስለዚህ በልደቱ የተናቁ ነገሮችን ሲመርጥ እናየዋለን እያልኳችሁ ነው። አንደኛ ጎስቋላ ባህሪያችን ለተዋህዶ መረጠው፣ አንዴ ነው። ሁለተኛ የተናቀች ሀገር ቤተልሔምን ሲመርጥ እናያለን በልደቱ። ብዙ ኃያላን ሀገራት ነበሩ፣ ግን ቤተልሔምን መረጠ። በትንቢተ ሚክያስ ምዕራፍ 5 ቁጥር 2 ላይ አንቺ የኤፍራታ ቤተልሔም ሆይ በይሁዳ አእላፍ መካከል ትሆኚ ዘንድ ታናሽ ነሽ ይላታል። ቤተልሔም ታናሽ መሆኗን ኤርምያስ ይገልጣታል። ግን አንሳ አልቀረችም፣ አከበራት። እንኳን ሰውን ከተማን የሚያከብር አምላክ አለን። ስሙ ለዘላለም የተመሰገነ ይሁን። ቤተልሔም አንሳ አልቀረችም፣ ከፍ አለች። በዝቅታ ውስጥ ያላችሁ ሰዎች፣ በዝቅታ ውስጥ ያላችሁ ሰዎች፣ አነስ ነው የምትሉ ሰዎች አንድ ቀን ከፍ የምንልበት ቀን ይመጣል። ያነስን በዝቅታ ያለን እንደ ቤተልሔም ከፍ ከፍ የምንልበት ጊዜ ይመጣል። ቤተልሔም ታናሽ ከተማ ነበረች፣ ግን ክርስቶስ ሲወለድባት ከበረች። ታናሽ ነች አላት ኤርምያስ ሚክያስ። እና የተናቀች ከተማ ነበረች ቤተልሔም። ረሃብ የጸናባት ከተማ፣ በችግር የተመታች ከተማ፣ ድህነት ያጠቃት ከተማ፣ በላይዋ ላይ የተቀመጡባትን ሰዎች እንደ ብረት ምጣድ በችግር እሳት እየለበለበች የምታባረር ከተማ። እነ ኑኃሚን በረሃብ ምክንያት ከዚች ከተማ ተሰደው ሞዓብ ገብተዋል። ዳዊት እስከ ቤተሰቡ በድህነት የኖረባት ከተማ ይቺ ከተማ ነበረች። የተዋህዶ ልጆች፣ ቤተልሔም ማለት ግን የእንጀራ ቤት ማለት ነው። ስሟ ከግብሯ ጋር መስተካከል አልቻለም። ለካስ እግዚአብሔር የነገን አይቶላት ነበረ ስም ያወጣላት። የሕይወት እንጀራ ክርስቶስ ሲወለድባት ግን ቤተልሔም ትክክለኛ ስሟን አገኘች። ቤተልሔም ማለት ምን ማለት ነው? የእንጀራ ቤት ማለት ነው። የእንጀራ ቤት አልነበረችም። ሰዎች በረሃብ ምክንያት ተሰደውባታል። ክርስቶስ ሲወለድባት ግን የሕይወት እንጀራ ስሟ ከግብሯ ጋር ተስተካከለ። እነ ኑኃሚን ተባረው የተሰደዱባት ከተማ ሰብአ ሰገል መጥተው ሰገዱባት። ሰዎች የተባረሩባት ከተማ መላእክቱ መጥተው ዘመሩባት። ስለዚህ የተናቀች ቤተልሔምን መረጠ። ለምን? የተናቁትን ሊያከብር፣ የተረሱትን ሊያስታውስ እንደመጣ ለማስረዳት በተናቀች ከተማ በቤተልሔም የዓለም መድኃኒት ክርስቶስ ተወለደ ተወለደ። ልትጨብጡልኝ የሚገባ ነገር ምዕመናን፣ በልደቱ የተናቁ ነገሮችን ሲመርጥ እናያለን ነው። ይህንን እንዳትረሱ አደራ። ጎስቋላ ባህሪያችን ለተዋህዶ መረጠ። እንደገና የተናቀች ሀገር ቤተልሔምን መረጠ። ስንተኛ ላይ ነኝ? ሁለተኛ። ሶስተኛ ከቦታ የተናቀ በረትን ሲመርጥ እናየዋለን። በረትን ሲመርጥ የተወለደው በበረት ነው። መንገድ ላይ ስለተወለዱ ሕፃናት ሰምታችሁ ይሆናል። በረት ላይ የተወለደ ሰው ግን ሰምታችሁ ታውቃላችሁ ምዕመናን? በረት ላይ የተወለደው የድንግል ልጅ መድኃኔዓለም ብቻ ነው። ስሙ ለዘላለም የተመሰገነ ይሁን። እሱ ብቻ ነው። ለዓይን በሚያስጠላ፣ ለአፍንጫ በሚከረፋ፣ ቆሻሻ በተጠራቀመበት፣ መጥፎ ጠረን ባለበት፣ ጽዳት በጎደለው ስፍራ ተወልዶ ፍቅሩን ገለጠልን መድኃኔዓለም። በበረት ተወለደ። በበረት በቤተ መንግሥት ይወለዳል ብለው ሲጠብቁት በከብቶች በረት ተወለደ።
ወርቀ ዘቦ ግምጃ ይለብሳል ብለው ሲጠብቁት በጨርቅ ተጠቀለለ። ምን ይላል ሉቃስ? በመጠቅለያ ጠቀለለችው ይላል። አባቶቻችን መጠቅለያ የሚለውን ሲተረጉሙት ሰፋፊ ቅጠል ነው ብለው ይተረጉሙታል። ቅዱስ ያሬድ ወከደነቶ እሙ ቆጽለ በለሶን፣ እናቱ የበለስ ቅጠል ቆርጣ አለበሰችው ይላል። ለምን ይመስላችኋል? አዳም ቅጠል በልቶ ጸጋው ተገፎ ነበርና ቅጠል በልተህ ጸጋህ ሲገፈፍ ቅጠል ለብሼ ጸጋህን እመልስልሃለሁ ሲል ቅጠል ለበሰ የድንግል ልጅ መድኃኔዓለም። የሚገርም ነው። ቅጠል ለበሰ። ስለዚህ በጨርቅ በወርቀ ዘቦ ግምጃ ይለብሳል ብለው ሲጠብቁት በቅጠል ተጠቀለለ፣ በጨርቅ ተጠቀለለ። ከአንዲት ልዕልት ይወለዳል ተብሎ ሲጠበቅ ከአንዲት ድሃ ድንግል ተወለደ። ሮማውያንን ሰብስቦ ከቅኝ አገዛዝ ከሮማውያን የቅኝ አገዛዝ ነፃ ያወጣናል ብለው ሲጠብቁት እርሱ ግን የሰላም ሰው ነበረ። ሳይታገል የጣለ ሳያቆስል የማረከ እንደ ኢየሱስ ክርስቶስ ማን አለ? የተዋህዶ ልጆች እንደ ኢየሱስ ክርስቶስ ማን አለ? በኢየሩሳሌም ይነግሣል ተብሎ ሲጠበቅ በኢየሩሳሌም መስቀሉን ዙፋን አድርጎ ሞተ። እንደጠበቁት ሆኖ ስላልመጣላቸው የገዛ ወገኖቹ አልተቀበሉትም ይላል። እነርሱ የጠበቁት በቤተ መንግሥት የሚወለድ ኢየሱስ ነው። እነርሱ የጠበቁት ወርቀ ዘቦ ግምጃ የሚለብስ ኢየሱስ ነው። እነርሱ የሚጠብቁት ከአንዲት ልዕልት የሚወለድ ኢየሱስ ነው። እነርሱ የሚጠብቁት ጦር ሰብስቦ ከሮማውያን የቅኝ አገዛዝ ነፃ የሚያወጣ ኢየሱስ ነው። እንደጠበቁት ሆኖ ስላልመጣላቸው ግን አልተቀበሉትም። ከቦታ የተናቀ በረትን ሲመርጥ ያላችሁ ስንተኛ ላይ ነው? ግሩም በእውነት ስንተኛ ላይ? ሶስተኛ። አራተኛ የተናቁ ነገሮችን ሰው በመሆኑ በልደቱ ሲመርጥ እናያለን ነው ትልቁ ነጥባችን። አራተኛ ከጾታ የተናቀ ሴትነትን ሲመርጥ እናያለን። ትናንትና ነው ዛሬ አይደለም፣ ቅር እንዳይላችሁ። ትናንትና በአይሁድ ዘንድ ሴት የተናቀች ነበር። ሴትን ልጅ በዘር ሐረግ እንኳን አስገብተው አይቆጥሩም ነበረ። ለሴቶች ካላቸው ንቀት የተነሳ የማቴዎስ ወንጌል ምዕራፍ 1ን አንብቡት። አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን እያለ ይቀጥልና የክርስቶስን ልደት የክርስቶስን የዘር ሐረግ በማን በኩል መሰለ የሚቆጥራችሁ? በዮሴፍ በኩል። እመቤታችን ከኋላ በግልጽ ያመጣታል። ለሴቶች ካላቸው ንቀት የተነሳ እኮ ነው። ሌላ እንዳይመስላችሁ። የሴት ልጅ መባል እስካሁን ድረስ ስድብ አይደለም። መድኃኔዓለም ግን ከሴቲቱ ተወልዶ ከሴት መወለድ ወገኖቼ የሴት ልጅ መባል ክብር መሆኑን አረጋገጠልን። ክብርና ምስጋና ለስሙ ይሁን። ክብር መሆኑን አረጋገጠልን። የሴቶችን መብት ያረጋገጡልን የዘመናችን መሪዎች አይደሉም። የድንግል ማርያም ልጅ መድኃኔዓለም ኢየሱስ ክርስቶስ ነው። የዘመናችን ባለስልጣናት አይደሉም። የሴቶችን እኩልነት ያረጋገጡልን ክርስቶስ ነው፣ ክርስቶስ ነው። ስለዚህ ከጾታ የተናቀ ሴትነትን ሲመርጥ እናያለን። ያለ እናት ያለ አባት ከሴት ተወልደዋልና። አምስተኛ ነው አራተኛ? አራተኛ ይሄ ነው። አምስተኛ በልደቱ ምን ሲመርጥ እናያለን? ከስራ የተናቀ እረኝነትን ሲመርጥ እናያለን። እረኝነትን አሁን ድረስ ማን ያከብረዋል? ለእረኞች አሁንም ድረስ እኮ ቦታ የለንም። እግዚአብሔር ግን ከእረኞች ጋር ጉዳይ አለው ከጥንት ጀምሮ። ዳዊት እረኛ ነበረ። ከእረኝነት ጠርቶ ትቢያ ላይ አስነስቶ ዙፋን ላይ ሲያስቀምጠው እናያለን። ቁምጣውን አውልቆ የክብር ልብስ ሲያለብሰው፣ ኮፍያውን አንስቶ ዘውድ ሲጭንለት እናያለን። ሙሴ እረኛ ነበረ፣ በኮሬብ ተራራ ተገለጠለት። ራሱ መልካም እረኛ ነው ብሎ አስተምሯል። ይህ ዘመን እንዲያውም የወቅት ኖላዊ ተብሎ ነው የሚጠራ። መልካሙን እረኛ ክርስቶስን የምናስብበት ሳምንት ነው። የሚገርም እኮ ነው። መልካሙ እረኛ ራሱን እረኛ ብሎ ገለጠ። ከእረኞች ጋር እሱ ጉዳይ አለው። ምስጢረ ልደቱን ከመላእክት ቀጥሎ የገለጠው ለእረኞች ነው። ካህናት እያሉ ለእረኞች መገለጡ፣ ቤተ መቅደስ እያለ በበረት መወለዱ ያስደንቃል። የተዋህዶ ልጆች እና በልደቱ እረኝነትን ከስራ እረኝነትን የተናቀ ስራ እረኝነትን ሲመርጥ እናያለን። አንደኛ ይህ ነው። በልደቱ የምናየው እንደዘረዘርኳቸው ወደ አምስት ነጥቦች የተናቁ ነገሮችን ሲመርጥ እናያለን ነው። ሁለተኛ በልደቱ የምናየው ምስጢር ምን እንደሆነ ታውቃላችሁ? እየጠላ ነው የሚወደን።
እየቀረብነው የሚርቀን፣ እየገፋ ነው የሚቀበለን መሆኑን ያሳያል። እንዴት ካላችሁ የሉቃስ ወንጌል ምዕራፍ 2 ቁጥር 7 ላይ ለእንግዶች ማደሪያ ስፍራ ስላልነበራቸው በበረት አስተኛችው ይላል። እስቲ ቃል ተናገሩት። ለእንግዶች ማደሪያ በሉ፣ ስፍራ ስላልነበራቸው በበረት አስተኛችው። ድንግል ማርያም መድኃኒታችን ኢየሱስ ክርስቶስን ጸንሳ እሱን በሆዷ ተሸክማ ለቆጠራ ቤተልሔም ሄዳ ነበረ እና ለእንግዶች ማደሪያ ስፍራ ስለሌላቸው እመቤታችን ቤት ተይዟል አናሳድርሽም አሏት። አያችሁ፣ ቤት ተይዟል አሏት። ለጊዜው ቤተልሔም ለቆጠራ በሚሄዱ ሰዎች ተጨናንቃለች ቤተልሔም። ምክንያቱም ክርስቶስ የተወለደ ዕለት ነው ዓለም የተቆጠረው። ለምን? እሱም ዜጋ ሆኖ መቆጠር ስላለበት ሰው ሆኗላ። ፍጹም አምላክ ፍጹም ሰው ነውና የዓለም አንዱ አባል ሆኖ መቆጠር ስላለበት፣ ዜጋ ሆኖ መቆጠር ስላለበት፣ በታሪካችን ውስጥ ገብቶ መቆጠር ስላለበት የሰው ዘር በሚቆጠርበት ዕለት ነው መድኃኔዓለም የተወለደው። ስለዚህ ለእንግዶች ማደሪያ ስፍራ ስላልነበረ ቤት ተይዟል አሏት ድንግል ማርያም። ለጊዜው ስፍራ ስላልነበራቸው ነው ቤተልሔም። ፍጻሜው ግን በራሱ ዓለም የእንግዶች ማደሪያ ናት። እቺ ምድር እኮ በእንግድነት የምንኖርባት ምድር ነች። የተዋሕዶ ልጆች ወነኪ ከመ ኩሉ አበዌ ይላል ነቢዩ ዳዊት፣ እንደ አባቶቼ ለዚህ ምድር እንግዳ ነኝ አለ። እቺ ምድር በኩንትራት የምንኖርባት ምድር ነች፣ መቆያ ነች። ስደተኛ ጣቢያ ታውቃላችሁ? ስደተኛ ጣቢያ ላይ ሰው ይቆያል እንጂ አይኖርም። አዳምና ሔዋን ዕፀ በለስን በልተው ትእዛዘ እግዚአብሔርን አፍርሰው ወደዚህ ምድር ሲመጡ እንዲቆዩ እንጂ እንዲኖሩ አልተፈቀደላቸውም። ስደተኛ ጣቢያ ነው አይሃለ። ሞት የሚባል ቪዛ እስኪመታልን ድረስ አንዱ 30 ዓመት ይጠብቃል፣ አንዱ 40 ዓመት ይጠብቃል፣ አንዱ 70 ዓመት ይጠብቃል። አያችሁ፣ በእንግድነት የምንኖርባት ምድር ነች እቺ ምድር ላይ። ስለዚህ ለእንግዶች ማደሪያ ስፍራ ስላልነበራቸው በበረት አስተኛችው ይላል እመቤታችን። እዚህ ጋር ምንድን ነው ላሳያችሁ የምፈልገው? እየገፋ ነው እየቀረብ ነው የተዋሕዶ ልጆች፣ እየገፋ ነው የሚቀበለን፣ እየጠላ ነው የሚወደን፣ እየራቅ ነው የሚቀርበን መሆኑን ነው ማሳያችሁ። እመቤታችን የ15 ዓመቷ ብላቴና ጌታን ጸንሳ ነው ወደ ሰዎች ቤት ሄደችና ማደሪያ ስጡኝ ስትላቸው ቤት ተይዟል አሏት፣ ስፍራ የለም አሏት። ከእሷ ጀርባ ግን ለማን ነው ስፍራ የከለከሉት? እስኪ ንገሩኝ። ለማን ነው የከለከሉት? ለኢየሱስ ክርስቶስ ነው። በሆዷ ጸንሳዋለቻ። ድንግል ማርያምን ቢቀበሉ ኑሮ ማንን ይቀበሉት ነበረ? ክርስቶስን ይቀበሉ ነበረ። ድንግል ማርያምን ያልተቀበለ ዓለም ክርስቶስን እቀበላለሁ ብሎ ቢያስብ ስህተት ነው። ዛሬ ሰዎች ጌታን እንቀበላለን ይላሉ፣ ለድንግል ማርያም ግን ስፍራ የላቸው። እንዴት ይሆናል? ከእሷ ጀርባ ስፍራ የነሱት የከለከሉት ኢየሱስ ክርስቶስን ነው። ስፍራ የለም ሲሏት እመቤታችን ወደ ከብቶች በረት ሄደች። ሰዎች የገፉትን ጌታ እንስሳቱ ተቀበሉት። ስሙ የተመሰገነ ይሁን። ሰዎች የገፉትን ጌታ፣ ሰዎች የገፉትን ጌታ እንስሳቱ ተቀበሉት። የሚገርም እኮ ነው። ሰዎቹ በር ቤት ተይዟል አሉ። እንስሳቱ ደግሞ ምን አደረጉ? እንስሳቱ ደግሞ ትንፋሻቸውን ገበሩለት። የመጣላቸው ሰዎች ገፉት፣ ያልመጣላቸው እንስሳት ተቀበሉት። የመጣላቸው ሰዎች ረገሙት፣ ያልመጣላቸው መላእክት ዘመሩለት። እየገፋ ነው የሚቀበለን ማለት ይሄ ነው። እየጠላ ነው የሚወደን ማለት ይሄ ነው። እየራቅ ነው የሚቀርበን ማለት ይሄ ነው። በመጽሐፈ ኪዳን ላይ ታስታውሳላችሁ፣ አንድ ምሳሌ ተጽፏል። እየጠላ ነው የሚወደን መሆኑን የሚያሳይ ነው ታሪኩ። አባ መቃርስ ይባላል እና ደቀ መዛሙርቱን አስከትሎ ወደ አንድ ስፍራ ሲሄድ ሕፃናት ተሰብስበው ከፊሎቹ በዚህ ማዶ ከፊሎቹ እዛ ማዶ ሆነው ቡድን ቡድን ይባባላሉ። እዛ ማዶ ያሉት ቡድን ቡድን ሲሉ ከምን ከምን ይላሉ። እዚህ ማዶ ያሉት አንድ ባለጸጋ ነበረ፣ እሱ ይወደናል፣ እኛ ደግሞ እንጠላዋለን። አንድ ድሃ ነበረ፣ እሱ ይጠላናል፣ እኛ ደግሞ እንወደዋለን የሚል ነው የሕፃናቱ ቡድን ቡድን እንቆቅልሽ ማለት ነው። ይህ አባት ምስጢሩ ስለገባው ቆሞ ያለቅሳል። ተማሪዎቹ አልገባቸውም። አባታችን ከእነዚህ ሕፃናት ምን ቁም ነገር ይገኛል ብለህ ነው ቁመህ የምታደምጣቸው? ለምን ጉዟችን አንቀጥልም ሲሉት እግዚአብሔር በእነዚህ ሕፃናት አድሮ እየገሰጸን ነው አላቸው። ምንድን ነው ትርጉሙ አለ። ባለጸጋ የተባለ የድንግል ልጅ መድኃኔዓለም ኢየሱስ ክርስቶስ ነው። እውነትም ባለጸጋ ነው። እስመ ባዕል እግዚአብሔር ወያክል ለኩሉ፣ ለሁሉ የሚበቃ ባለጸጋ እግዚአብሔር፣ ለጋሽ እጆች ያሉት ባለጸጋ፣ አንዴ መስጠት ከጀመረ እየደጋገመ መስጠት የሚችል ባለጸጋ። ብዙ ለጋሽ ሀገራት፣ እርዳታ ሰጪ ድርጅቶች አሉ። የእርዳታ እጃቸው ሊታጠፍ ይችላል። በለጋሽነቱ ተወዳዳሪ የሌለው፣ የእርዳታ እጆቹን የማያጥፍ ባለጸጋ የድንግል ልጅ መድኃኔዓለም ብቻ ነው። የተዋሕዶ ልጆች፣ መድኃኔዓለም ብቻ ነው። ስለዚህ ባለጸጋው እሱ ነው። አንድ ባለጸጋ አለ፣ እሱ ይወደናል ማለት መንግስቱን እንድንወርስ መድኃኔዓለም ይፈልጋል። ስጋውን ቆርሶ ደሙን አፍስሶ አድኖናል። እንደገና መንግስቱን እንድንወርስ ይፈልጋል። እኛ እንጠላዋለን ማለት እንደ ፈቃዱ መኖር አቃተን ማለት ነው ብሎ ተረጎመላቸው። ድሃ የተባለ ዲያብሎስ ነው። በእርግጥም ድሃ ነው ዲያብሎስ። ከክብሩ የተዋረደ ድሃ፣ ጸጋው የተገፈፈበት ድሃ፣ እግዚአብሔርን ያጣ ድሃ። ሰው ደህየ የሚባለው ምዕመናን ልቡ ከእግዚአብሔር ሲርቅ፣ እግሩ ከቤተ መቅደስ ሲወጣ፣ ከበጎ ስራ ሲከለከል፣ የጽድቅ ስራዎችን ሲያቆም ነው። ያን ጊዜ ድሃ የሚባለው እሱ ነው። ዛሬ ስንት ድሃ አለ መሰላችሁ? የበረከት ድሃ፣ የንስሐ ድሃ፣ የሃይማኖት ድሃ፣ የመንፈሳዊ ሕይወት ድሃ፣ የአገልግሎት ድሃ፣ ስንት ድሃ አለ መሰላችሁ? እባካችሁ በማጣታችሁ እንዳይከፋችሁ። ትልቁ ድህነት እግዚአብሔርን ማጣት ነው። እግዚአብሔርን የያዘ ሕዝብ ድሃ አይባልም። ድንግል ማርያም ያለችው ሕዝብ ድሃ አይባልም። ቅዱሳን እንደ ደመና የከበቡት ሕዝብ ድሃ ሊባል አይችልም። የተዋሕዶ ልጆች፣ ድሃ የተባለ ዲያብሎስ ነው አላቸው። እሱ ይጠላናል ማለት እንደሱ ገሃነም እንድንወርድ ይፈልጋል። እኛ እንወደዋለን ማለት ዲያብሎስን ደስ የሚያሰኝ ስራ እንሰራለን ማለት ነው አለች። እንዲህ ብሎ ተረጎመላቸው። እየጠላ ነው የሚወድ፣ እየገፋ ነው የሚቀበለን ይሄ ነው። ሁለተኛው በልደቱ የምናየው ምስጢር ይሄ ነው። እና ምን ልላችሁ ፈልጌ ነው፣ ይህ ሁሉ የተከናወነበትን ልደት ምን አለው? አስደናቂው ልደት አለ። የመጀመሪያውን ልደት ረቂቅ አደረገው፣ ሁለተኛውን ልደት ደግሞ አስደናቂ አደረገው። ኧረ ያስደንቃል። እግዚአብሔር ስንት የሚያስደንቁ ነገሮችን ትናንትም ዛሬም አድርጓል። ከድንቆች ሁሉ ድንቅ ግን ምንድን ነው ካላችሁ፣ ሰማይና ምድር የማይወስኑት ጌታ በማኅፀነ ማርያም መወሰኑ ነው። የሚያስደንቀው ነገር ይሄ ነው። ሰማይ ዙፋኑ፣ ምድር መከዳው መደገፊያ የሆነለት ጌታ በአንዲት ታናሽ ብላቴና የዕለት ጽንስ ሆኖ ማደሩ የሚያስደንቀው ይሄ ነው። የተዋሕዶ ልጆች፣ የሚያስደንቀው ነገር ይሄ ነው። የ15 ዓመት ብላቴና እንድትሸከመው መፍቀዱ የሚያስደንቀው ነገር ይሄ ነው። እናንተ ጨረቃ ላይ ስለወጡ ሰዎች ትደነቃላችሁ። ከዚህ በላይ የሚያስደንቀው ግን ባለዙፋኑ ባለበረት ሲሆን ማየት ነው። ስሙ ለዘላለም የተመሰገነ ይሁን። ባለዙፋኑ ባለበረት ሲሆን ማየት ነው። ኃያል አምላክ ተብሎ የተነገረለት ሕፃን ሆኖ ሲወለድ ማየት ነው። የዘላለም አባት ተብሎ የተነገረለት አንድ ብሎ ዘመን ሲቆጠርለት ማየት ነው። ይሄ ነው የሚያስደንቀው። እናንተ ዓለምን የሚመግበው ጌታ ከአንዲት ታናሽ ብላቴና ወተት ሲለምን ማየት ነው። የሚያስደንቀው ይሄ ነው። የተዋሕዶ ልጆች፣ ሕፃን ተወልዶልናል። ከእኔ ጋር ናችሁ? ሕፃን ተወልዶልናል። ተወልዶልናል ነው ያለው። ተወልዶላችኋል። ተወልዶልናል። ይገርማል። የተወለደው ለማን ነው? ለእኛ ነው። የሚገርማችሁ ነገር የተወለደው ለእኛ ሆኖ በልደቱ ግን የተደሰቱ ሌሎችም ፍጥረታት ናቸው። የሚያስደንቀው ነገር ደግሞ ይሄ ነው። ቅዱስ ኤፍሬም ምን ይላል? ወበምጽአትከ ተፈሥሐ ኩሉ ዓለም፣ ሰው በመሆንህ በመምጣትህ ፍጥረት ደስ ይላቸዋል አለ። ፍጥረት የተባሉ መላእክት ናቸው። በአጭር ቁመት በጠባብ ደረት ተወስኖ አይተነው ስብሐት ለእግዚአብሔር በሰማያት ብለን አመስግነነው በክብር ላይ ክብር በጸጋ ላይ ጸጋ ተጨምሮልን እያሉ ሲመኙ ይህ ተደርጎላቸው ደስ ብሏቸዋል። እንዲያውም ተወልዶላቸዋል ብለው የምስራችን የነገሩ መላእክት ናቸው። የሉቃስ ወንጌል ምዕራፍ 2 ቁጥር 9 ላይ ለሕዝቡ ሁሉ የሚሆን ታላቅ የምስራች እነግራችኋለሁ። ይህን ቃል ሁላችሁም ተናገሩት። እንዴት ደስ የሚል ቃል ነው! ልብን የሚያሳርፍ። ለሕዝቡ ሁሉ በሉ የሚሆን ታላቅ የምስራች እነግራችኋለሁ። ይገርም ነው። ለሕዝቡ ሁሉ የሚሆን ታላቅ የምስራች እነግራችኋለሁ። የኔ መወለድ ለሕዝቡ ሁሉ የምስራች መሆን ይችላል? ምዕመናን? አይችልም። የእናንተ መወለድ ለሕዝቡ ሁሉ ታላቅ የምስራች መሆን ይችላል? እንኳን የኛ የታላላቆችን መወለድ ለሕዝቡ ሁሉ የምስራች ሊሆን አይችልም። ምናልባት የኔ መወለድ ለቤተሰብ የምስራች ሊሆን ይችላል፣ ለሌላው ምንም አይደለም። የእናንተ መወለድ ለቤተሰባችሁ የምስራች ሊሆን ይችላል። ለሕዝቡ ሁሉ ታላቅ የምስራች ግን የመድኃኔዓለም መወለድ ነው። ስሙ ለዘላለም የተመሰገነ ይሁን። አያችሁ፣ ለሕዝቡ ሁሉ የሚሆን ታላቅ የምስራች እነግራችኋለሁ። ይህን የምስራች መስማት ነው የናፈቀን። ዛሬ ሰው የምስራች ለመስማት ከቦታ ቦታ ይዞራል። የምስራች ለመስማት ከሀገር ሀገር ይንከራተታል። የምስራች ለመስማት ሰው ቻናል ይጎረጉራል። የዜና አውታሮችን ይቀያይራል። ግን የምስራች የለም። የምንሰማው መርዶ ነው። የምናየው እልቂት ነው። የምስራች የለም። የምናየው የንጹሐን ሕይወት ሲቀጠፍ ነው። የምናየው ደም ሲፈስ ነው። የምናየው መቅደሱ ሲቃጠል ነው። የምናየው ካህኑ ሲሰዋ ነው። የምናየው ሙሉ ከተማ ሲነድ ነው። የምናየው ዳቦ በልተው ያልጠገቡ፣ ቦርቀው ያልጠገቡ ሕፃናት ለአሞራ ምሳ ለጅብ ራት ሲሆኑ ማየት ነው። የምስራች የለም። የምናየው ሰዎች በላያቸው ላይ ቤት ተዘግቶባቸው በላያቸው ላይ እንደ ደመራ በላያቸው ላይ እንጨት ተከምሮባቸው እንደ ደመራ ሲነዱ ማየት ነው። አንዱ ፈተና ሲያልፍ ሌላው ፈተና ይተካል። አንዱ ችግር ሲያልፍ ሌላው ችግር ይመጣል። አንዱን ጉድ ብለን ሳንጨርስ ሌላ ጉድ እንሰማለን። በአንዱ መከራ ተገርመን ሳናበቃ ሌላ መከራ ይጠብቀናል። ምን የምስራች አለ? ለሕዝቡ ሁሉ የሚሆን የምስራች፣ ታላቅ የምስራች እነግራችኋለሁ አለ። ይሄ የምስራች ግን ትካዜን የሚያርቅ የምስራች ነበር። ይሄ የምስራች ግን ሐዘንን በደስታ የሚለውጥ የምስራች ነበረ። ይሄ የምስራች ግን በሐዘን የማሸሸውን ልብ የሚጠግን የምስራች ነበረ። ይሄ የምስራች ግን የሚያጽናና የምስራች ነበረ። እናንተ የዳቦ ዋጋ ቀነሰ ቢባል ለሕዝቡ ሁሉ የምስራች ላይሆን ይችላል። ለድሆቹ የምስራች ነው። ለሀብታሞቹ ግን ጉዳያቸው አይደለም። የነዳጅ ዋጋ ቀነሰ ቢባል ለሕዝቡ ሁሉ የምስራች ላይሆን ይችላል። ላላቸው ምንም አይደለም። የመድኃኒት ዋጋ ቀነሰ ቢባል ለበሽተኞቹ የምስራች ሊሆን ይችላል። አለሁ አለሁ ለሚሉ ለወጣቶቹ ግን የምስራች ላይሆን ይችላል። ይህን ያህል ሰው፣ ይህን ያህል ሺህ ሰው የሚይዝ ስታዲየም ተገነባ ቢባል ለወጣቶቹ የምስራች ሊሆን ይችላል። ኪራይ ላይሶን ለሚሉ እናቶች ግን የምስራች ሊሆን አይችልም። ለሕዝቡ ሁሉ የሚሆን ታላቅ የምስራች ዛሬ በዳዊት ከተማ መድኃኒት ክርስቶስ፣ እርሱም ክርስቶስ የሆነው ጌታ ተወልዶላችኋል ነው። ይሄ ነው ታላቅ የምስራች። ይሄ ነው ታላቅ የምስራች። ተወልዶላችኋል አለ። መላእክት እኮ ናቸው። ተወልዶላችኋል አሉ። ቢጣላ ተጣልተውን ነበረ። ቢታረቀን ደግሞ ታረቁን፣ ታረቁን። ጌታ ሰው ከመሆኑ በፊት የሰዋነውን መስዋዕት የጸለየውን ጸሎት ለማሳረግ አይወጡም ነበረ። ጌታችን ቢታረቀን ታረቁንና ተወልዶላችኋል ብለው የምስራቹን ነገሩ። ምኑን ነገሩ? የምስራቹን ነገሩ። ተወልዶላችኋል አሉ። የሚገርም እኮ ነው። አንድ ነገር ልንገራችሁ። መልአክ ቢበድል መልአክን ለማዳን መልአክ አልሆነም። ሰው ቢበድል ግን ሰውን ለማዳን ሰው ሆነ። በዚህ አልተከፉም መላእክት። የሚገርመው ነገር ይህ ነው። የእኛ ደስታ የእነሱ ደስታ የእኛ ደስታ ነበር። እኛ እኮ አንዳንድ ጊዜ በሰዎች ደስታ ልንከፋ እንችላለን። አንከፋም? በሰዎች የኑሮ መስተካከል እኮ እንከፋለን። እያንዳንዳችን እኮ ከእያንዳንዳችን ጀርባ አጥንት የሚያነክስ ቅናት አለን። ሰዎች ሲሾሙ ደስ አይለን፣ ሲሸለሙ ደስ ማይለን፣ ሲያገኙ ደስ ማይለን፣ ልብስ እንኳን ሲቀይሩ ደስ ማይለን፣ ኑሯቸው ሲስተካከል ደስ የማይለን፣ ሲናገሩ ጥሩ ሲናገሩ ደስ የማይለን ሰዎች እኮ አለን።
ከእያንዳንዳችን ጀርባ ቅናት አለብን። ብዙዎቻችን ቅናት አለብን። አያችሁ፣ ለሕዝቡ ሁሉ የሚሆን ታላቅ የምስራች እነግራቸዋለሁ። እርሱም መድኃኒት የሆነው ጌታ ክርስቶስ ምን ብሎላቸዋል? ተወልዶላቸዋል። መላእክቱ ግን የተወለደው ለእኛ ነው፣ ነገር ግን እነሱም በእኛ ደስታ ደስተኞች ነበሩ። ወይሬዩ ትፍሥሕተ እንተ ትከውን ለካልአን ከመ ዚአሆሙ ይእቲ። ሰዎች ደስ ሲላቸው ደስታው ለራሳቸው እንደተደረገ አድርገው ይቆጥሩታል ነው የሚለው የተዋሕዶ ልጆች፣ ይቆጥሩታል። ተወልዶልናል፣ ተወልዶልናል። ስለዚህ የተወለደው ለእኛ ነው። በመወለዱ ግን ደስ የተሰኙ መላእክት ናቸው። መላእክት ብቻ አይደሉም፣ ነቢያትም ተደስተዋል። ለምን ካላችሁ የተናገሩት ትንቢት የተፈጸመው ምስጢራቸው የተፈታው በክርስቶስ ሰው መሆን ነውና ደስ አላቸው። ይህ ብቻ አይደለም፣ ደቂቀ አዳም ተደስተዋል በክርስቶስ መወለድ። ጽድቃቸው እንደ መርገም ጨርቅ የተቆጠረበት ያ የመከራ የፍዳ ዘመን አልፎ፣ ያ የመከራና የፍዳ ዘመን አልፎ በመምጣቱ ደስ ብሏቸዋል። የተስፋ ዘመን ስለመጣ፣ የድነት ዘመን ስለመጣ ሌሎችም ፍጥረታት ተደስተዋል። ሕፃን ተወልዶልናል። ይህን ቃል ተናገሩት እስቲ። ሕፃን ተወልዶልናል። ገርማችሁ እስካሁን ድረስ ሕፃን ተወልዶልናል የሚለውን ቃል ነው እያብራራሁ ያለሁት። ሕፃን ተወልዶልናል። እንዲያው ሕፃን ተወልዶልናል ሲባል እባካችሁ እንዲያው ቀለል አድርገን እንዳናየው ምዕመናን። ሕፃን ተወልዶልናል። በሚታይ ሕፃንነት ምን አለ? ዘላለማዊ አምላክነት አለ። በሚታይ ሕፃንነት ዘላለማዊ አባትነት አለ። በሚታይ ሕፃንነት ዘላለማዊ ንግሥና አለ። ኢሳይያስ ሕፃን ተወልዶልናል አለ። ማቴዎስ ደግሞ በወንጌሉ የተወለደው ንጉሥ ወዴት ነው አለ። ቢወለድ ቢወለድ አልጋ ወራሽ ሆኖ ይወለዳል እንጂ የተዋሕዶ ልጆች ንጉሥ ሆኖ መወለድ ይቻላል? አያችሁ፣ ከመወለዱ በፊት ንጉሥ፣ ሲወለድ ንጉሥ፣ ከተወለደ በኋላ ለዘላለም ንጉሥ ሆኖ የኖረ መድኃኔዓለም ብቻ ነው። የተዋሕዶ ልጆች ለዘላለም ንጉሥ ሆኖ የኖረ እሱ ብቻ ነው። ሕፃን ተወልዶልናል አለ። በሚታይ ዕድሜ ቢሆን ኖሮ ሰብአ ሰገል ለዚህ ሕፃን አይሰግዱም ነበረ። ግን በሚታይ ሕፃንነት ዘላለማዊ አምላክነት ስላለ ዘውዳቸውን አንስተው መሬት ላይ ተነጥፈው ሰገዱለት፣ ሰገዱለት፣ ሰገዱለት። ሕፃን ተወልዶልናል ካለ በኋላ ወንድ ልጅ ተሰጥቶናል አለ። አበዛሁባችሁ? ወንድ ልጅ ምን ብሎናል? ተሰጥቶናል። አጠር አጠር አድርገን እናያቸው። ሕፃን ተወልዶልናል። እስካሁን የተነጋገርነው ይህን ነው። ቀጥሎ ወንድ ልጅ ተሰጥቶናል አለ። ሰጪው ስጦታ ሆኖ መጣ። ብዙ ነገር ሰጥቶናል አይደለ? እኛ ያልሰጠነው፣ የከለከልነው፣ ያስቀረንበት ብዙ ነገር አለ። እሱ ግን ብዙ ነገር ሰጥቶናል። በመጨረሻ ሰጪው ስጦታ ሆኖ መጣል። ራሱ ስጦታ ሆኖ መጣ። ሕፃን ተወልዶልናል ካለ በኋላ ወንድ ልጅ ተሰጥቶናል። ይቀጥልና ምን ይላል? አለቅነት በጫንቃው ነው። ሲል ቃል ተናገሩት። አለቅነት በጫንቃው ነው። ምን ማለት ነው? አለቅነት በጫንቃው ነው ማለት ወንጌሉን ዞሮ ያስተምራል ማለት ነው። አለቅነት በጫንቃው ነው ማለት የተዋሕዶ ልጆች ኃላፊነትን ይሸከማል ማለት ነው። አለቅነት በጫንቃው ነው ማለት ሕዝቡን ይመራል፣ ያስተዳድራል ማለት ነው። አለቅነት በጫንቃው ነው ማለት የነፍስና የሥጋ ዳኛ ነው ማለት ነው። አለቅነት በጫንቃው ነው ካለ በኋላ ስሙን ድንቅ መካር ሲል ቃል ተናገሩት። ደስ አይልም? ስሙን ድንቅ መካር። ኢሳይያስ አራት ነገር ይናገራል ስለ ስሙ። አንደኛ ስሙ አለ ድንቅ መካር ነው አለ። ሁለተኛ ስሙ ደግሞ ይላል፣ ይቀጥልና እዚያው ላይ ኃያል አምላክ ነው አለ። ሶስተኛ ስሙ የዘላለም አባት ነው። አራተኛ ስሙ የሰላም አለቃ ነው ብሎ ሀሳቡን ያጠቃልላል። አያችሁ፣ ስሙ ምንድን ነው? ድንቅ መካር። ስሙ ድንቅ ነው። እሱም ድንቅ ነው። የመወለዱ ዜናም ድንቅ ነው። ሰው የመሆኑ ምስጢር ድንቅ ነው። የሚደንቅ እኮ ነው እናንተ። እንዲያው አምላክ ሰው ሆነ፣ ሰው አምላክ ሆነ ብለን ስንዘምር፣ አዎ የቀለለብን ይመስል እያቀለል ነው መጣ እንጂ እኮ ቀላል ሰው የመሆኑ ምስጢር እኮ ድንቅ ነው። ምንትኑ ንዴት ዘእንበለ ከዊነ ሰብእ ይላል ሊቁ። እንዲያው ሰው ከመሆን የከፋ ውርደት አለ ወይ?
እግዚአብሔር ሰው ሲሆን አይገርማችሁም? ድንቅ እኮ ነው። እናንተ አሁን እንስሳ ሁኑ ብትባሉ ደስ ይላችኋል? ምዕመናን ይላችኋል? ክብር እንስሳ መሆን ማን ነው? እንስሳ መሆን ነው ወይስ ሰው መሆን ነው? ለሰው ክብሩ ወይ ውርደቱ? ሰው መሆን ነው አይደል ክብሩ? እውነት ነው። ናቡከደነጾር በአንድ ወቅት ሰው ነበረ። ከዛ ከሰውነት ወደ አውሬነት ተቀየረ። ተዋረደ ወይስ ተከበረ? ተዋረደ። ሰው መሆን ውርደት ነው። ክርስቶስ ግን ሰው መሆንን እንደ ውርደት ሳይቆጥረው መጣ። ይህ ነው የሚያስደንቀው ነገር። ስሙም ድንቅ ነው አለ። ሌላው የሚያስደንቀው ነገር ምንድን ነው ካላችሁ የተዋሕዶ ልጆች ወደዚህ ዓለም የሚገርም እኮ ነው። ሳይወለድ የነበረ ሕፃን፣ ከመወለዱ በፊት በዚህ ዓለም የነበረ ሕፃን አይታችሁ ሰምታችሁ ታውቃላችሁ? ከመወለዱ በፊት የነበረ ሕፃን፣ ከመወለዱ በፊት ወደዚህ ዓለም የመጣ ሕፃን። ሁላችንንም መኖር የምንጀምረው ከተወለድን በኋላ ነው። እሱ ግን ከመወለዱ በፊት የነበረ ሕፃን ነው። በአንድ በኩል ሕፃን ይለዋል፣ በሌላ በኩል በዘመናት የሸመገለ ይለዋል። የሚደንቅ እኮ ነው። እና ስሙ ድንቅ ነው። ሰው የመሆኑ ምስጢር ድንቅ ነው እያልኳችሁ ነው። ሌላው እናቱን ፈጥሮ የተወለደ ልጅ አይታችሁ ታውቃላችሁ? እናቱን ፈጥሮ የተወለደ ልጅ፣ እናቱን በዕድሜ የሚበልጥ ልጅ አይታችሁ ታውቃላችሁ? የለም። ያስደንቃል። እናቱን ፈጥሮ የተወለደ ልጅ ብቻ አይደለም፣ መርጦ የተወለደ ልጅ። መርጦ የተወለደ የለም ብለን እኛ እንፎክራለን፣ ብንልም አንችልም። መርጦ የተወለደ የድንግል ማርያም ልጅ መድኃኔዓለም ብቻ ነው። የተዋሕዶ ልጆች አንጽቶ ቀድሶ መርጦ የተወለደ እሱ ብቻ ነው። ይህ ድንቅ ነው። ስሙም ድንቅ ነው አለ። እንዲያው ድንቅነቱ መጀመሪያ ልንገራችሁ ብዬ ነው። ድንቅ ነው አለ። የሚገርም ነው። ድንቅ ነው። እንዴት እንግለጠው በእውነት የልደቱን ምስጢር? አንዱን ተናግረን የቱን ተናግሬ የቱን እንዲያው ልናገረው የሚያስብል እኮ ነው። ድንቅ ነው የልደቱ ምስጢር የተዋሕዶ ልጆች። ይቀጥልና ድንቅ መካር አለ። መካር፣ መካሪ የሌለው ድንቅ መካሪ ነው መድኃኔዓለም። መካሪ የሌለው ድንቅ መካሪ። በአንዳንድ ቦታ ላይ ቅዱሳንን ሲያማክር ታያላችሁ። ግን ሀሳብ ቸግሮት እንዳይመስላችሁ፣ ሀሳብ አጥሮት እንዳይመስላችሁ። በኦሪት ዘፍጥረት ምዕራፍ 18 ቁጥር 17 ላይ ከወዳጄ ከአብርሃም የማደርገውን እሰውራለሁን ብሎ ቅዱሳኑን ሲያማክር ታያላችሁ። አብርሃምን አማከረው። ያማከረው ግን በስራው ላይ ጉድለት ኑሮበት አይደለም። እኛ ሰዎችን የምናማክራቸው የጎደለውን ቢሞሉልን፣ የጠመመውን ቢያቀኑልን፣ የተበላሸውን ቢያስተካክሉልን ብለን ነው። እሱ ግን አማካሪ አያስፈልገውም። አመ ይፈጥራ ለምድር ይእዜና ለሰማይ፣ ምድርን ሲፈጥራት ሰማይን አላማከረው። ወኢተማከረ ምስለ መላእክቲሁ፣ ከሌሎች መላእክት ጋር አልተማከረም። ነገር ግን ለቅዱሳኑ ካለው አክብሮትና ፍቅር የተነሳ አንድ ስራ ሲሰራ ያማከራቸዋል። መካሪ ማያስፈልገው ድንቅ መካሪ ሆኖ ሳለ ለእነሱ ካለው አክብሮት የተነሳ አንዳንድ ስራ ሲሰራ ያማክራቸዋል። ቅዱስ ሚካኤልን መልአከ ምክሩ ይለዋል፣ የእግዚአብሔር አማካሪ። ምን ባደርግ ይሻላል ሚካኤል እያለ የሚያማክረው ሆኖ አይደለም እኮ፣ ለሚካኤል ያለውን ፍቅር የገለጠበት መንገድ ነው። ወንድሜ ድንቅ መካሪ፣ መካሪ የሌለው ድንቅ መካሪ። በዓለም ላይ ክፉ መካሪዎች አሉ፣ ክፉ መካሪዎች አሉ። እሱ ግን ድንቅ መካሪ ነው። አያችሁ ልዩነቱ? ክፉ መካሪዎች አሉ። ልብ በሉ። ስንወድቅ ለመሳቅ ወደ ገደል የሚስቡ፣ ወደ ሞት የሚወስዱ ክፉ መካሪዎች አሉ እኮ። ክፋትን ተንኮል የሚጋብዙን ክፉ መካሪዎች እኮ አሉ። የተቆረቆሩ በመምሰል የዋህነታችን አላዋቂነታችን ተጠቅመው የሚያሴሩብን፣ ጉድጓድ ሊቆፍሩብን የሚፈልጉ፣ ጦር ሊወረውሩብን የሚፈልጉ ክፉ መካሪዎች እኮ አሉ የተዋሕዶ ልጆች። እሱ ግን ድንቅ መካሪ ነው። ክፉ መካሪ ስላለ አይደለ እንዴ ትዳር የሚበተነው? ክፉ መካሪ ስላለ አይደለ እንዴ የቤተሰብ አንድነት የሚናጋው? ክፉ መካሪ ስላለ አይደለ እንዴ የሀገር ሕልውና የሚታወከው? ክፉ መካሪ ስላለ አይደል እንዴ አብሮ የኖረው ሕዝብ የሚባላው? ክፉ መካሪ አለ። እሱ ግን ድንቅ መካሪ ነው። ድንቅ መካሪ፣ ስሙም ድንቅ መካር አለ። አስረግጬ ነው የመናገር የምፈልገው። ስሙም ድንቅ መካር። እውነት ነው። በቃሉ የሚመክረን፣ ያላየውን የሚያሳየን መካሪ፣ መካሪ ነው። የሚራራልን፣ የሚያዝንልን፣ በስውር የሚመክረን መካሪ። መካሪ የሚባለው እንዲህ እኮ ነው። በር ዘግቶ በስውር አይዞህ እያለ፣ በፍቅር እየዳበሰ፣ በዚህ በኩል እኔ እረዳሃለሁ፣ እኔ አግዝሃለሁ እያለ የሚመክር መካሪ ነው። እሱም በአደባባይ ኃጢአታችን እየዘረዘረ የሚመክረን ሳይሆን በንስሐ አባቶቻችን አማካይነት በስውር የሚመክረን ድንቅ መካሪ ነው። ስሙ ለዘላለም የተመሰገነ ይሁን። ድንቅ መካሪ ነው። ድንቅ መካሪ ነው። ስሙም ድንቅ መካር ካለ በኋላ ሁለተኛው ስሙ ደግሞ፣ አበዛሁባችሁ ግን ልጨርስላችሁ፣ ግድ የላችሁም። አዎ፣ እግዚአብሔር ይስጥልኝ። ሁለተኛው ስሙ የዘላለም አምላክ ይላል። ማን ነው? ኃያል አምላክ። ሁለተኛው ስሙ ደግሞ፣ መጀመሪያው ድንቅ መካሪ ነው አለ። ሁለተኛው ስሙ ደግሞ ኃያል አምላክ። አምላክነትን የወረሱ ብዙ ናቸው፣ ግን ደካሞች ናቸው። እሱ ግን ኃያል አምላክ ነው። የተዋህዶ ልጆች፣ አጋንንት አምላክ መሆን ይፈልጋሉ። ስሙ ሲጠራ ግን በፊቱ ይንቀጠቀጣሉ። ስሙ ሲጠራ እንደ ትቢያ በነው ይጠፋሉ። ስሙ ሲጠራ ቀልጠው ይጠፋሉ። ስሙ ሲጠራ ተቃጠልኩ እያሉ እየጮሁ ወጥተው ይሄዳሉ። ኃያል አምላክ ነዋ። ኃያል አምላክ ነዋ። ልብ በሉ። ጣዖታት ደካሞች ናቸው፣ ኃያላን አይደሉም። ዓይን አላቸው አያዩም፣ እጅ አላቸው አይሰጡም፣ እግር አላቸው አያደርሱም። ከወርቅና ከብር የተሰሩ ቀልጠው የሚጠፉ የሰው እጅ ስራዎች ናቸው። ስለዚህ ጣዖታቱም ደካማ ናቸው። እሱ ግን ኃያል አምላክ አለ። ኢሳይያስ ከሌሎቹ ለመለየት ስለፈለገ ምን አለ? ብዙ አማልክት የሚባሉ ስላሉ ከሌሎቹ ለመለየት ፈልጎ እሱ ኃያል አምላክ ነው አለ። ፈጥሮ የሚገዛ ከእሱ በቀር ሌላ የለምና በእርግጥም ኃያል አምላክ መባል ይገባዋል። ሥጋውን ቆርሶ ደሙን አፍስሶ ለልጆቹ ያደለ ከእሱ በቀር የለምና በእርግጥም ኃያል አምላክ መባል ይገባዋል። ኃያል አምላክ አለው። ኢየሱስ ክርስቶስ ምንድን ነው ስትባሉ ኃያል አምላክ ነው። አሁን በዚህ ውስጥ እያየን ያለነው አንደኛ ሰው የመሆኑን ምስጢር ነው። ሁለተኛ የባህሪ አምላክነቱንም እያየን ነው። መናፍቃን ለሚያነሱት ነገር መመለስ እንድትችሉ እያሳየኋችሁ ነው። ኢየሱስ ክርስቶስ ማን ነው ስትባሉ ኢሳይያስ እንደነገረን ኃያል አምላክ። ቅዱስ ጳውሎስ ደግሞ በሮሜ 9 ቁጥር 5 ላይ ምን ይላል? ክርስቶስ በሥጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው። ጳውሎስ ከሌሎቹ ለመለየት አማልክት የሚባሉ ስላሉ የተባረከ አምላክ ነው አለ። ኢሳይያስ ከሌሎች አማልክት ለመለየት ኃያል አምላክ ነው አለ። ኢየሱስ ክርስቶስ ማን ነው ስትባሉ መልሳችሁ ምንድን ነው መሆን ያለበት? ኃያል አምላክ። ሁለተኛ ኢየሱስ ክርስቶስ ማን ነው ስትባሉ እግዚአብሔር ነው በሉ። በዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ በመጀመሪያ ቃል ነበረ። ምን ማለት ነው? በመጀመሪያ ቃል ነበረ ብሎ ቅድምናውን ነገረን፣ ዘላለማዊነቱን ነገረን። መጀመሪያ የሌለው መጀመሪያነቱን፣ መጨረሻ የሌለው መጨረሻነቱን፣ መነሻ የሌለው መነሻነቱን ነገረን፣ ጥንታዊነቱን ነገረን። በመጀመሪያ ቃል ነበረ ካለ በኋላ ቃል በእግዚአብሔር ዘንድ ነበረ። ቃል በእግዚአብሔር ዘንድ ነበረ። በተናጠል አይደለም፣ በብቸኝነት አይደለም፣ በሕልውና ነበረ። በእግዚአብሔር ዘንድ ነበረ ሲባል የተዋህዶ ልጆች በጥገኝነት አይደለም፣ በእኩያነት ነው። በእግዚአብሔር ዘንድ ነበረ። ሶስተኛው ቃልም እግዚአብሔር ነበረ ብሎ እግዚአብሔር ነው ይላል። አያችሁ፣ ኢየሱስ ክርስቶስ ማን ነው ስትባሉ እግዚአብሔር ነው። ኢየሱስ ክርስቶስ እግዚአብሔር ከሆነ አማላጅ የሚለው ነገር አይሰራም ማለት ነው። ምክንያቱም ከማላጅ እግዚአብሔር አማላጅ እግዚአብሔር የለም። ትንሽ እግዚአብሔር ትልቅ እግዚአብሔር የለም። የሚለምን እግዚአብሔር የሚለመን እግዚአብሔር የለም። የሚማልድ እግዚአብሔር የሚማለድ እግዚአብሔር የለም። እግዚአብሔር እግዚአብሔር ነው። ኢየሱስ ክርስቶስ እግዚአብሔር ነው። ኢየሱስ ክርስቶስ ፈጣሪ ነው። የኤፌሶን መልእክት ምዕራፍ 2 ቁጥር 10 ላይ መልካሙን ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። ምንም አሻሚ አይደለም። ግልጽ በሆነ ቋንቋ ኢየሱስ ክርስቶስ ፈጣሪ ነው። አራተኛ ኢየሱስ ክርስቶስ ፈራጅ ነው። የዮሐንስ ወንጌል ምዕራፍ 5 ቁጥር 23ን ተመልከቱ። ፈራጅ ነው። ስለዚህ ሁለተኛ ስሙ አለ ኃያል አምላክ ነው አለ ኢሳይያስ። ሶስተኛ ስሙ የዘላለም አባት ነው አለ። እስኪ የዘላለም አባት ነው። የዘላለም አባት አለ።
በመጽሐፍ ቅዱስ ብዙ አባቶች ነበሩ፣ ግን አልፈዋል። እሱ ግን የዘላለም አባት ነው። የዘላለም አባት፣ የዘላለም አባት እያላችሁ ለምንድን ነው የምታዝኑ? ምዕመናን፣ የዘላለም አባት እኮ ነው ያለ። በዚህ በማቴዎስ ወንጌል ምዕራፍ 5 ቁጥር 4 ላይ የሚያዝኑ ብፁዓን ናቸው የሚለው ቃል ላይ የሚገባ ሐዘንና የማይገባ ሐዘን ብሎ በሁለት ከፍሎ ይናገራል። የማይገባ ሐዘን አባት እናት ሞተብኝ፣ እህት ወንድም አጣሁ፣ ርስቱን ተነጠቅኩ ብሎ ማልቀስ የማይገባ ሐዘን ነው አለ። የሚገባው ሐዘን ምንድን ነው ካለ የራስን ኃጢአት እያሰቡ ማልቀስ። ሁለተኛ የወንድምን ኃጢአት እንደ ሳሙኤል እያሰቡ ማልቀስ። ሶስተኛ የሀገር ውድቀትን እያሰቡ ማልቀስ። ሞተ ወልደ እግዚአብሔርን እያሰቡ ማልቀስ፣ የሰማዕታትን መከራ እያሰቡ ማልቀስ ነው አለ። ርስት ጉልት አጣሁ ብላችሁ አታልቅሱ፣ እንደ ርስት መንግሥተ ሰማይ ተሰጥታናለችና ይላል። እናት አባት አጣን ብላችሁ አትዘኑ፣ የዘላለም አባት አለንና ይላል። ታዲያ የዘላለም አባት ካለን አባቴ ለምን ሞተብኝ ብለን እናዝናለን። የዘላለም እናት እያለችን እናቴ ለምን ሞተች ብለን እናዝናለን። የዘላለም አባት አለ። አባትነቱ ከምድራዊ አባትነት የተለየ እኮ ነው። የእሱ አባትነት ምዕመናን ከምድራዊ አባትነት የተለየ፣ እሱ የዘላለም አባት ነው። ወላጅ አባታችን ግን ጊዜያዊ ነው። ወላጅ አባታችን ብንራብ ይመግበናል። የዘላለም አባታችን ብንራብ ስጋውን አበላን። የዘላለም አባታችን ብንጠማ ደሙን አጠጣን። ጊዜያዊ አባታችን ብንራቆት ያለብሰናል። የዘላለም አባታችን ግን የጸጋ ልብስ አለበሰን። አያችሁ፣ የዘላለም አባታችን የጸጋ ልብስ አለበሰን። የጸጋ ልብስ አለበሰን። የተዋህዶ ልጆች፣ ጊዜያዊ አባታችን ብንታመም ያሳክመናል፣ እሱ ግን ይፈውሰናል። ጊዜያዊ አባታችን ገንዘብ ይሰጠን ይሆናል። የዘላለም አባታችን ግን ነፍሱን ስለኛ አሳልፎ ሰጥቶናል። ስሙ ለዘላለም የተመሰገነ ይሁን። ነፍሱን አሳልፎ ሰጥቶናል። የዘላለም አባት አለ። አባትነቱ ደግሞ ለእኛ ብቻ ነው፣ በጥምቀት ለተወለዱት ብቻ ነው። እግዚአብሔር የሁሉ አምላክ ነው፣ ቢያመልኩትም ባያመልኩትም። እግዚአብሔር የሁሉ ፈጣሪ ነው፣ ቢያምኑበትም ባያምኑበትም። እግዚአብሔር ግን የሁሉ አባት መሆን አይችልም። አባትነቱ በጥምቀት ለተወለድን ለእኛ ብቻ ነው። አባታችን ሆይ ብለን አፋችን ሞልተን ደረታችን ነፍተን መናገር የምንችለው እኛ ብቻ ነን። አያችሁ፣ የዘላለም አባት አለ። የመጨረሻ አራተኛ ስሙ የሰላም አለቃ ተብሎ ይጠራል። ኢሳይያስ ሕፃን ተወልዶልናል ብሎ ሲያጠቃልል ሐሳቡ የሰላም አለቃ ተብሎ ይጠራል። በቅደም ተከተል ነው ያሳየኋችሁ። የሰላም አለቃ ተብሎ ይጠራል። አራተኛው የመጨረሻ ስሙ የሰላም አለቃ ተብሎ ይጠራል። እውነት ነው። የተዋህዶ ልጆች፣ ስለ ሰላም የሚመክር የነገስታት ጉባኤ አለ በዓለም ላይ፣ ግን ሰላምን ማምጣት አይችልም። ሰላም የሰው አለቃ የላትም። አለቃዋ ማን ነው? ምዕመናን፣ እግዚአብሔር ነው። አያችሁ፣ ሰላም የሰው አለቃ ቢኖራት ኑሮ ይህ የምናየው ሁሉ ጦርነት ይቆም ነበር። ሰላም የሰው አለቃ ቢኖራት ኑሮ ደም መፍሰሱ ይቆም ነበረ። ሰላምን ነይና ሂጂ የሚላት የሰው አለቃ ቢኖራት ኑሮ የደንበር ግጭቶች ይፈቱ ነበረ። ስለ ሰላም ብዙ ተመክሯል። ሰላም ማምጣት አልተቻለም። የሰላም አለቃዋ ማን ስለሆነ? መድኃኔዓለም ስለሆነ ስሙ ለዘላለም የተመሰገነ ይሁን። ሕፃን ተወልዶልናል። በቤተልሔም የተወለደው፣ በጨርቅ የተጠቀለለው፣ በግርግም የተጣለው፣ አለቅነት በጫንቃው ላይ ነው ተብሎ የተመሰገነው ወንድ ልጅ ተሰጥቶናል ተብሎ የተመሰከረለት እርሱ ኃያል አምላክ ነው። እርሱ ድንቅ መካር ነው። እርሱ የዘላለም አባት ነው። እርሱ የሰላም አለቃ ነው። ግራ ሲገባችሁ ድንቅ መካር አላችሁ። ግራ ከገባችሁ እሱ ድንቅ መካር ነው። አለቆቻችሁን ጠይቃችሁ ተስፋ አድርጋችሁ መልስ ካጣችሁ እሱ ኃያል አምላክ ነው። የሚያስቡላችሁ በፍቅር የሚያያችሁ ሰዎች በሕይወት ከሌሉ እሱ የዘላለም አባት ነው። ሰላማችሁ ከታወከ እሱ የሰላም አለቃ ነው። ያስተማረን የገሰጸን አምላካችን ስሙ የተመሰገነ ይሁን።